ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ሳምንታዊ የትግራይ ቲቪ ፎረም ዛሬም በተለየ ርዕሰ ጉዳይና እንግዳ ወደ እናንተ መቅረቡን ጀምሯል። እንድትከታተሉ በአክብሮት እጋብዛለሁ። በዛሬው የትግራይ ቲቪ ፎረም እንግዲህ በዋናነት ትኩረታችን አድርገን የምንወያየው በሀገራችን እንዲሁም በክልላችን ትግራይ ደግሞ ስለተከሰተው የአንበጣ መንጋና እያስከተለ ስላለው ጉዳት፣ በአጠቃላይ በሀገራችን ወቅታዊ የፖለቲካና የኢኮኖሚ ጉዳዮችን አንስተን ቆይታ የምናደርግ ነው የሚሆነው። በዚህ ጉዳይ ላይ ደግሞ ሰፋ ያለ ማብራሪያ የሚሰጡን እንግዳችን የትግራይ ክልል ምክትል ርዕሰ መስተዳድርና የንግድና ኢንዱስትሪ ቢሮ ኃላፊ ዶክተር አብርሃም ተከስተ ናቸው። ከእሳቸው ጋር ቆይታ ስለምናደርግ እንድትከታተሉ በአክብሮት በድጋሚ እጋብዛለሁ። እንኳን ደህና መጡ ዶክተር አብርሃም።
አመሰግናለሁ።
መልካም፣ እንግዲህ ከሰሞኑ በሀገራችንም ቆየት ያለ ነው። ከሰሞኑ ብቻ አይደለም ግን በዋናነት ህብረተሰቡን አርሶ አደሩን እያስጨነቀ ያለው ግን ከሰሞኑ በብዛት ስለገባው የአንበጣ መንጋና እያስከተለ ስላለው ጉዳት እስቲ አንስተን እንወያይ። በክልሉ ያለው የአንበጣ መንጋ የመከላከል ሂደትስ ምን ይመስላል በሚለውን ጀምር።
እሺ፣ የአንበጣ መንጋው በትግራይ በአራት ዞኖች ታይተዋል። በተለይ በከፋ ደረጃ መንጋው የታየው በደቡብ ዞን ነው። በሌሎቹ ሶስት ዞኖችም በደቡብ ምስራቅ፣ በምስራቅና በማዕከላዊ የትግራይ ዞን አካባቢ ተከስቷል መንጋው። በተለይ በደቡብ ዞን ጉዳትም አድርሷል። አሁንም ቀጥሏል። መንጋው መታየት ቀጥሏል። በደቡብ በተለይ አሁንም ከፍተኛ የአንበጣ መንጋ ነው ያለው። ይሄንን ለመከላከል ዋናው ነገር የአመራር ጉዳይ ነው የሚሆነው። ስራው ማቀናጀት ይጠይቃል። የተለያዩ አካላትን ማስተባበር ይጠይቃል። መረጃ መሰብሰብ፣ መረጃ መለዋወጥ የሚጠይቅ ስራ ስለሆነ ከክልል ጀምሮ እስከ ታች ድረስ የተደራጀ አመራር ማረጋገጥ ይጠይቃል። ስለዚህ በክልል ደረጃ ይሄንን የሚያስተባብር አካል ግብረ ኃይል ተደራጅቶ ቀደም ሲል እቅድ አውጥቶ እየተንቀሳቀሰ ነው የቆየው። በክልል ደረጃ አንድ አራት አምስት የሚሆኑ ዋና ዋና ስራዎች ናቸው የሚሰሩት። የመጀመሪያው ቴክኒካዊ ጉዳዮች ናቸው። ከመረጃው ጀምሮ መቼ ነው የሚመጣው፣ በየት ነው የሚመጣው፣ ምን አይነት ነው የሚለው፣ በኋላ ደግሞ የመከላከል ዘዴውን የሚያስተባብር አካል አለ። ይህንን ስራ በክልል ደረጃ እየሰራ ወደ ታች የሚያወርድ ማለት ነው። ሁለተኛው ሎጂስቲክሱ ነው። የአንበጣ መንጋውን ለመከላከል የሚያስፈልጉ ኬሚካሎች፣ ሌሎች ቁሳቁሶች አሉ። ይህንንም በክልል ደረጃ በተማከለ ሁኔታ ነው መሰራት ያለበት። ሶስተኛው የፋይናንስ ጉዳይ ነው። ይህንን ለመስራት ከፍተኛ የፋይናንስ አቅም ይጠይቃል። ስለዚህ ከመንግስትም ከህዝቡ ሀብት የማሰባሰብ ስራም ተማክሎ ለመስራት ነው ጥረት እየተደረገ የቆየው። ስለዚህ በሌላው ኮሚኒኬሽን ነው። ኮሚኒኬሽንም ትልቅ ትርጉም አለው በዚህ ስራ።
ያው የመረጃ ልውውጡ።
የመረጃ ልውውጡ ማለት ነው። እነዚህን ዋና ዋና ስራዎች በክልል ደረጃ የሚያስተባብር አካል አለ። በዞን፣ በወረዳ፣ በቀበሌ ደረጃ የዚህ አይነት አደረጃጀት አለ። ዛሬም ከደቡብ ዞን ነው የመጣሁት።
ሄደው ነበር ወደ ስፍራው ሊጎበኙ።
አዎ፣ ዛሬ ጠዋቱ ሄደን እዛው ነው የመጣሁት። የደቡብ ዞንም በጣም በተደራጀ መንገድ ግልጽ የስራ ክፍፍል አድርገው ሲንቀሳቀሱ ነው ያገኘናቸው። ስራውን አማክለው እየመሩ እንደሆነ ነው ያየነው። ይሄ ከአመራሩ ጋር በተያያዘ የባለሙያው ሚና ነው። ሌላው የአንበጣ መንጋውን በመከላከል በመቆጣጠር ዙሪያ የሚሰሩ ባለሙያዎችን ከክልል ጀምሮ እስከ ታች እስከ ቀበሌ ድረስ ያሉት ባለሙያዎችን በጣም በጣም ከፍተኛ ስራ ነው እየሰሩ ያሉት። እዛ እያደሩ ሌሊት እየወጡ ነው አሰሳውም ጥናቱም በኋላም የኬሚካል ርጭቱን እየሰሩ ያሉት። ስለዚህ ባለሙያዎችም በዚህ ደረጃ እየተንቀሳቀሱ ነው ያሉት። ሌላው ህዝቡ ነው። የህዝቡ ምላሽ በጣም የሚያስደንቅ እንደሆነ ነው ሁላችንም ያየነው። ምንም ማነሳሳት ሳይፈልግ በራሱ ነው የወጣው።
በራሱ
ትልቅ አቅም ነው፣ ጉልበት ይጠይቃል፣ የሰው ኃይል ይጠይቃል። ስለዚህ ሰው ብሎ ነው የወጣው። አርሶ አደሩም እንደዛው ዛሬ በአይኔ የታዘብኩት ይሄ ነው። አርሶ አደሩ ከእነ ቤተሰቡ ወጥቶ ማሳውን ሲጠብቅ አንበጣው በማሳው ላይ እንዳያርፍ ሌሊት ወጥቶ በፀሐይ በንፋስ ሲከላከል ነው የታዘብኩት። ስለዚህ አርሶ አደሩም እንደዚሁ እንትን እያደረገ ነው ያለውና በዚህ መንገድ ለመምራት ነው ጥረት እየተደረገ ያለው። መጀመሪያ አካባቢ የነበረው በቅንጅት ዙሪያ የነበረው ክፍተትም አሁን አስተካክለን የተጠናከረ አመራር በክልል ደረጃ በቅርብ እየተመራ የመከላከሉን ስራ ለማስኬድ ነው ጥረት እያደረግን ያለ ነው።
ምናልባት ወደ ስፍራው ዛሬ ጠዋት ማቅናታችሁ ስለነበረ ምን አይነት ጉዳት ነው የደረሰው? ምናልባት በአርሶ አደሩ ሰብል ላይ የደረሰው ጉዳት እንዴት ነው የሚገለጸው?
ያው በደቡብ አካባቢ በአርሶ አደሩ አዝርዕት ሰብል ላይ ጉዳት አድርሷል። በጣም ከፍተኛ የማጥቃት ኃይል ያለው መንጋ ነው። ስለዚህ የተወሰኑ አካባቢዎች ጉዳት እንዳደረሰ ነው መረጃ የተሰጠኝ። በዝርዝር በባለሙያዎች እየተጠና ነው ያለ መጠኑ፣ ስፋቱ ወዘተ። ግን ጉዳት አድርሷል። አሁንም ቀጥሏል። በጥቅምት ወርም የአንበጣ መንጋው እንደሚቀጥል ነው ትንበያዎች የሚያሳዩት እና አደጋው አሁንም በፊታችን ላይ ነው ያለው። በጣም ከባድም ነው። ያው ከባድ እንደሆነ አስቀድመንም መረጃ ሲደርስ ነበር። ግን በቃ ሲመጣ ደግሞ ምን ያህል ከባድ እንደሆነ ነው ያየነው። በጣም በጣም ከባድ ነው። ግን አመራሩ፣ ህዝቡ ተቀናጅተው እየሰሩ ነው ያሉት። ስለዚህ ይሄ አሁን የታየው ተነሳሽነት ተቀናጅቶ መንቀሳቀስ መቀጠል አለበት። በጣም ከባድ ነው፣ አድካሚ ነው። ግን ሌላ አማራጭ ስለሌለ ሁላችንም ከክልል እስከ ቀበሌ ድረስ ያለው አመራር ባለሙያና ህዝቡ ይሄንን አንበጣውን የመመከት ስራ በትጋት መስራት መቀጠል አለብን።
መልካም። ምናልባት ዶክተር አብርሃም እርስዎም እንደገለጹትኝ ያው ቀድሞ ሲወጡ የነበሩ ሪፖርቶች አሉ፣ ያው ከበድ ያለ የአንበጣ መንጋ ሊመጣ እንደሚችል፣ ግን በአካል ሲታይ ደግሞ በጣም ከባድ ሆኖ ነው የተገኘው እና ምናልባት የክልሉ መንግስት ቀድሞ ያደረገው ዝግጅት ምንድን ነው የሚመስል የነበረው? ይህንን አንበጣ አስቀድሞ ለመከላከል የነበረው የቅንጅት ስራስ ምን ይመስላል የሚለውን እንመልከት።
የመጀመሪያው ቅንጅት የሚሰራ የሚጠይቅ ጉዳይ ነው። ይሄ በአካባቢው አቅም ብቻ የሚሰራ አይደለም። ከክልል ጀምሮ ዞን፣ ወረዳ ሁሉም ተቀናጅቶ መስራት ያለበትና ይህንን የሚያቀናጅ አካል ተደራጅቷል። ዝርዝር እቅድም ወጥቷል። የመከላከል የመቆጣጠሩ ስራ በምን አግባብ መካሄድ እንዳለበትም በባለሙያዎች የተደገፈ በእውቀት የተደገፈ ስትራቴጂም አለ። ለዚህ የሚያስፈልጉ የሎጂስቲክስ፣ የኬሚካል፣ የቁሳቁስ ዝግጅትም ተደርጓል። ያው በአንዴ የመጣው መንጋ በጣም በጣም ከባድ ነው የነበረው። የቅንጅት መጓደሉም በክልሎች መካከል በጣም ሰፊ ስለነበረ እንዳለ ነው መንጋ የመጣው። መሆን የነበረበት በየደረጃው እየተዳከመ እየተዳከመ መረጃም ልውውጥ እየተደረገ ነበር መምጣት ያለበት። ግን ይህንን የሚያቀናጅ በሀገር ደረጃ አልነበረም። ስለዚህ እንደ ክልል ነው የተጋፈጥነው።
ክልል ጋር ሲደርስ ነው መከላከል ስራ እየተደረገ ያለው።
መከላከል ስራ የነበረው። በእኛም በኩል መጀመሪያ አካባቢ በሚፈለገው ደረጃ ተደራጅቶ የመረጃ ልውውጡም መናበቡም ወዘተ ክፍተት እንደነበረ አይተናል። ከዛ በኋላ አስተካክለነዋል። አሁን ጠንከር ያለ የተማከለ አመራር መቀናጀት፣ መናበብ አለ። መጀመሪያ አካባቢ የተወሰነ ጉድለት ነበረ። ከዛ ተምረን አሁን አስተካክለነዋል። በራሳችን አቅም ሙሉ አቅም ወደዚህ አዙረን የመመከቱን ስራ ለመስራት ነው አሁን ጥረት እያደረግን ያለ ነው። ከባድ ነው። ከባድ እንደሆነ ግን አሁንም መታወቅ አለ። በጣም በጣም ከባድ ነው። በጣም ከባድ ነው። አሰልቺ ነው። ሌሊት የሚሰራ፣
ቀን ከሌሊት ጥረት የሚጠይቅ ነው።
የሚጠይቅ ነው። ማሳ መጠበቅ፣ ከአንበጣ መንጋ ማሳ መጠበቅ፣ የደረሰ የአርሶ አደር ማሳ ነው። በጣም ከባድ ነው። ግን ሌላ አማራጭ ስለሌለ ህዝቡም ተነሳስቷል። ዛሬ ያየሁት የህዝቡ ወኔ ልጅ፣ አዋቂ፣ ሴት፣ ወንድ ሁሉም ወጥቶ ሲሰራ አንበጣ ሲመክት ነው ያየነውና ይሄ መቀጠል አለበት። በጣም ከባድ አድካሚም ቢሆን ሌላ አማራጭ የለንም። እስከ መጨረሻው ድረስ ይሄ ተነሳሽነት መቀጠል አለበትና ከፍተኛ ጉዳት ሳያደርስ መቆጣጠር እንችላለን በዚህ ሁኔታ።
መልካም ዶክተር አብርሃም፣ ምናልባት እርስዎም እንደገለጹት በክልሉ በአራት ዞኖች ነው የተከሰተው ይህ አንበጣ መንጋ። በጣም በሚገርም ሁኔታ በህብረተሰቡ ያለው ተሳትፎ በክልሉም ከክልሉ ውጭም በሚኖሩ፣ በመላ ሀገሪቱ በሚኖሩ ተጋሩ፣ በውጭ ሀገርም የሚኖሩ ተጋሩ እያደረጉት ያለው ድጋፍ አለ። እዚሁ ያለው ያለማንም ቀስቃሽ ነው እንግዲህ ሰው በመሰለው ባገኘው በ social media ም በየቢሮውም እየተደራጀ መኪና እዚህ ቦታ ይገኛል እንሂድ እያለ እያባረረ ያለው ማንም ቀስቃሽ ሳያስፈልገው። ውጭ ሀገራት የሚገኙ ደግሞ በአፍሪካም ትላንት እንዳውም የሰማሁት በደቡብ ሱዳን የሚገኙ 100 የሚሆኑ 95 ኢትዮጵያውያንና አምስት ኤርትራውያን ወደ 1 ሚሊዮን ብርም ያስገቡበት ሁኔታ አለ። አውሮፓም አሜሪካም የሚገኙም ልክ እንደዚሁ ወደ 500 ምናምን ሺህ ዶላር እንደደረሱ አውቃለሁ። ከዛ በኋላ ያለውን update የሆነ information ባይኖረኝምና ኬሚካል እየገዙ የሚያቀርቡ፣ ርችት እየገዙ የሚያቀርቡ፣ ወደ አካባቢው የሚሄዱ ህፃን፣ አዛውንት ያለምንም የእድሜ ገደብ እንደዚህ አይነት ያለምንም ቀስቃሽ እየታየ ያለው የህዝቡ ተሳትፎ እንዴት ነው የሚገለጸው በክልሉ መንግስት?
የክልሉ መንግስት በጣም በጣም ኩራት ነው የሚሰማው እውነት ለመናገር። ከዛም አልፎ ትልቅ ወኔ ነው ለአመራሩ፣ ለባለሙያዎች ትልቅ ተነሳሽነት የሚፈጥር የህዝብ እንቅስቃሴ ነው ያለው። ይሄ የአንበጣ መንጋ ከፍተኛ ጉዳት ሳያደርስ እንቆጣጠረዋለን የምንለው ከዚህ በመነሳት ነው እንጂ በጣም ከባድ ስራ እንደሆነ እንገነዘባለን። ግን የትግራይ ህዝብ ከጫፍ ጫፍ ተነሳስቷል። አሁን ደቡብ ዞን ገባ ሲባል ትግራይ በሙሉ ነው
ተነስቶ ሄደው።
አዎ። መላው ዓለም ያሉት የትግራይ ተወላጆች ናቸው የተንቀሳቀሱት። ኤርትራውያን ወንድሞቻችን፣ ሌሎች የትግራይ ወዳጆችም በተመሳሳይ ነው የዘመቱትና ይህን አቅም በደንብ አስተባብረን የአንበጣ መንጋውን ለመመከት፣ የአንበጣ መንጋው ከፍተኛ ጉዳት ሳያደርስ ለመቆጣጠር እንችላለን የሚል ተጨማሪ ወኔ እና መነሳሳት ነው የፈጠረልን ለአመራሩ፣ የትግራይ መንግስት አጠቃላይ። ስለዚህ በዚህ አጋጣሚ ያለንን ምስጋና ያለንን አድናቆት ለመግለጽ እፈልጋለሁኝ ለመላው የትግራይ ህዝብ፣ ውጭ ላሉ የትግራይ ተወላጆች፣ ኤርትራውያንም በዚህ ስራ የተሳተፉ ሌሎች የትግራይ ወዳጆች ከፍተኛ ድጋፍ ነው እያደረጉ ያሉት። በቁሳቁስ፣ በሀሳብ፣ በሞራል ከጎናችሁ ነን፣ አይዟችሁ፣ በርቱ ትልቅ ስንቅ ነውና ሁሉንም በትግራይ ህዝብና መንግስት ስም ለማመስገን እወዳለሁ።
ምናልባት ግን የዚህ ህዝብ በተለይ በመላው ሀገሪቱና በዓለም ላይ የሚገኙ ተጋሩ እንደዚህ አይነት በጣም ንቁ የሆነ ተሳትፎ እንዲያደርጉ ምክንያት የሆናቸው የሚመስለኝ ግምት ነው የፌዴራል መንግስቱ የሰጠው በጣም ያልተጠበቀ ምላሽም ይመስለኛል። አዋሳኝ የሆኑ የትግራይ አካባቢዎች በአማራ ክልል የኬሚካል ርጭት አድርጎ ከትግራይን ለይቶ የተወበት ሁኔታ ምናልባት ከህዝብና ከመንግስት ጎን መሆን ሲገባው የግብርና ሚኒስቴርም ምናልባት ከፖለቲካ ነጻ የሆነ ተቋም ተብሎ የሚጠበቅ ተቋም ነው የሰጠው በጣም ዳተኝነት የሞላበት ምላሽ ይመስለኛል። I think እስካሁን ምላሽ እንዳልተሰጠ ነው የማውቀውና እንዴት ነው ያለው በፌዴራል መንግስትና በክልሉ ጋር ያለው እስካሁን የተገኘ ድጋፍ አለ እንዴ?
ምንም ድጋፍ የለም። I think ውጭ ያሉ የትግራይ ተወላጆች፣ ሀገር ውስጥ ያሉ የትግራይ ተወላጆች የአደጋው ክብደት በሚገባ ተረድቷል የሚል እምነት ነው ያለኝ። የህልውና ስጋት የሚፈጥር አደጋ ነው ይሄ። እርሻ ከወደመ፣ ሰብል ከወደመ በጣም ከፍተኛ ጉዳት ያደርሳል። ተጋላጭነታችንም ይጨምራል።
እውነት ነው።
ስለዚህ አደጋው በጣም ከፍተኛ እንደሆነ፣ የህልውና ስጋት የሚያስከትል እንደሆነ ስለተገነዘቡ ነው ያ መነሳሳት የታየው። ሁለተኛው የትግራይ ህልውና በእጃችን ነው ከሚል እምነትም የመነጨ ተነሳሽነት ነው የሚል ግምት ነው ያለን። ለማንም አሳልፈን አንሰጥም በሚል ነው ይሄ ተነሳሽነት የታየው። የአራት ኪሎ ያለው ቡድን ያው የህዝብ ጉዳይ አጀንዳው አይደለም። አንበጣ መንጋ ጉዳት አደረሰ፣ ህዝብ ተጎዳ፣ አጀንዳው አይደለም። ከዛም በላይ ደግሞ በትግራይ ህዝብ ደግሞ የተለየ ጥላቻ እንዳለው እናውቃለን። የተለየ ጥላቻ አለው። ስለዚህ የትግራይን ህዝብ ይጎዳል የሚለው ነገር ካየ ማጠናከር ነው ዓላማው። ስለዚህ ይሄ ቡድን እስካሁን ምንም ያደረገው ድጋፍ የለም፣ ፍላጎትም የለም፣ ዝግጁነቱም የለም። ከዛም ባሻገር ግን በጣም በጣም አሳሳቢ የሆነ ተግባርም እየፈጸመ ነው ያለው። ያልሆነ መረጃ እየሰጠ፣ ያላደረገውን አደረኩኝ እያለ ህዝብን ለማወናበድ የሚሰራው ስራ ደግሞ ተጨማሪ ጥፋት አለ እና ይሄ መቆም ነው ያለበት።
ኬሚካል ርጭት አካሄጃለሁ ያለው።
አዎ፣ እነዛም ሌሎች
ሌሎች እገዳዎችም አሉ።
መዓት ሴራ ነው፣ መዓት ሴራ ነው። ከዚህ ቀደም የፈጸማቸው ስራዎች አሉ። ይሄ ቀጥሏል። አሁን የአንበጣ መንጋን የመከላከል የመቆጣጠር አቅማችን ለማዳከም ብዙ ጥፋት፣ ብዙ ሴራ ነው እየሰራ ያለው ውስጥ ለውስጥ። ለዚህ ስራ ይጠቅማሉ ብለን እናስመጣቸው፣ ህዝቡ የሚያስመጣቸው ወዘተ ከማደናቀፍ ቦዝኖ አያውቅም። ስለዚህ ተጨማሪ ጉዳት ከማድረስ ውጭ ምንም ያደረገው ድጋፍ የለም።
ስለዚህ የአንበጣን መንጋን መከሰትን እንደ ምክንያት ተጠቅሞ ትግራይን ለማንበርከክ እንደ አጋጣሚ እየተጠቀመበት ነው፣ ሌላ ተጨማሪ አጋጣሚ አድርጎ እየተጠቀመበት ነው ለሚለው ሀሳብ ምናልባት እንደ ማሳያ ሊቀርብ ይችላል።
አዎ፣ ከባህሪው ነው የሚመነጨው። ውግንናው ይሄ ቡድን ከአርሶ አደር ጋር አይደለም፣ ከህዝብ ጋር አይደለም። ቅድሚያ የሚሰጠው ልማት፣ የግብርና ልማት፣ የእርሻ ልማት ወዘተ አይደለም። ህልሙ ሌላ ነው። ያየነው ነው የሚያሳስበው፣ ቅድሚያ የሚሰጠው ምን እንደሆነ እያየነው ነው። ስለዚህ ከአርሶ አደሩ ጋር የወገነ ቡድን አይደለም። ይሄ በትግራይ ላይ ሲሆን ደግሞ የተለየ ጥላቻ አለው። ጉዳቱ ግን በመላው የኢትዮጵያ አርሶ አደሮች ነው እየደረሰ ያለው። ኃላፊነቱን እየተወጣ አይደለም ይሄ ቡድን። በጣም ከፍተኛ ጉዳት እየደረሰ ነው ያለው በሌሎች ክልሎች።
አዎ፣ እንደ ሀገር ለተፈጠረው ችግር ተገቢ ምላሽ እየሰጠ አይደለም።
እየሰጠ አይደለም። የት እንደሚውል እያየን ነው እኮ። ሌላ ቦታ ነው እየዋለ ያለው። የሚያሳስበው ሌላ ነገር ነው። የአንበጣ መንጋ እያደረሰ ያለው ውድመት አይደለም። የአርሶ አደሩ ችግር፣ የአርሶ አደሩ ጭንቅ ላይ ነው ያለው። አሁን የሚደርስለት አጥቶ የአማራ አርሶ አደርም፣ የኦሮሚያም፣ የአፋር አርብቶ አደር፣ የሶማሌ ክልል አርብቶ አደር በጣም ከፍተኛ ችግር ላይ ናቸው ያሉት፣ ጭንቅ ላይ ናቸው ያሉት። የሚገባውን ኃላፊነት እየተወጣ አይደለም። ትግራይ ላይ ሲመጣ ደግሞ ያው የሚታወቅ ነው። የትግራይ ሕዝብ ያለው አመለካከት የሚታወቅ ነው። በዚህ አጋጣሚ ጫና ለማድረግ እየተጠቀምበት ነው ያለው።
በአንበጣ መንጋ ስም ብዙ ሀብት እያሰባሰበ ነው፣ ብዙ ድጋፍ እያሰባሰበ ነው ይሄ ቡድን። የት ገባ ይሄ ሀብት? ወደ ትግራይ የመጣ ምንም ነገር የለም። ስለዚህ ተጨማሪ ጫና ለመፍጠር፣ ትግራይን ለማንበርከክ ይሄን እድል ከመጠቀም ወደኋላ የሚል ቡድን አይደለም ይሄ ቡድን።
ምናልባት ጠቅላይ ሚኒስትሩ እንደ ሀገር ለተፈጠረው ያው ከዚህ በፊት በፖለቲካውም በተለያዩ የኢኮኖሚ በማህበራዊም ሰብአዊ ቀውስም ሲፈጠር የሚሰጡት ምላሽ ያው ብዙ ጊዜ ትችት ሲያስከትልባቸው ነበር። አሁን ደግሞ ልክ ኢትዮጵያ ምናልባት የተቀየረ ማስረጃ እስከሌለ ድረስ 80 በላይ በመቶ በግብርና መሰረቷን ያደረገች ሀገር አርሶ አደሩ እንደዚህ እየተከፋ ያደረሰው ዓመት ሙሉ የደከመበት ሰብል በአንበጣ እየተበላ እያየ በጣም አስገራሚ የሆነ ምላሽ እንዳውም በተቃራኒው እርሳቸው ቀለል አድርገው የተመለከቱበት፣ በተለያዩ የመዝናኛ ቦታዎችን አርሶ አደሮች በየማሳቸው አንበጣ ጋር በሚያደርጉት ትግል በአንጻሩ እሳቸው ደግሞ በፓርክና መዝናኛ ያሳልፉበት ሁኔታ በተለያዩ ሚዲያዎችም social ሚዲያዎችም ለትችት እንደዳረጋቸው ሁላችንም እየተመለከትነው ነው። እንደውም አንዳንዶቹ ምን ያያይዙታል? ከ1965 በኢትዮጵያ በተከሰተው ድርቅና ንጉሱ የሰጡት ምላሽ፣ 1977ም ኮሎኔል መንግስቱ በወሎና በትግራይ ለተከሰተው ድርቅ እሳቸው ምናልባትም ወታደራዊ ትርኢት በማሳየት ያሳለፉበትን ሁኔታ፣ አሁን ደግሞ ጠቅላይ ሚኒስትሩ የኢትዮጵያ አርሶ አደር ምርቱን በአንበጣ እየተበላበት እሳቸው የእንጦጦ ፓርክን በማስመረቅ ለፕሬዚዳንት ኢሳያስ በማስጎብኘት ነበር ያሳለፉት እና ምናልባት ይህንን እንዴት ያዩታል? ካለፉት ነገስታት ጋር እንዴት ያነጻጽሩታል እርስዎስ?
ተመሳሳይነት አለው። በተለይ ደግሞ የዚህ ቡድን የአራት ኪሎ ቡድን ባህሪ እና ዓላማ ነው። ዓላማው አንድና አንድ ነው። ስልጣን ጠቅልሎ መያዝ ነው። ባህሪው ጸረ ሕዝብ ነው። በተለይ ጸረ አርሶ አደር ነው። የኢትዮጵያ አርሶ አደሮች በጣም ከፍተኛ ችግር ላይ ናቸው ያሉት። በዚህ ወቅት ያልደረሰላቸው ቡድን ነው ይሄ። ሰው ለኢትዮጵያ አርሶ አደሮች በተለይ ደግሞ ለትግራይ አርሶ አደሮች ያልወገነ ቡድን ነው ይሄ ቡድን። በዚህ አስቸጋሪ ወቅት ቁጥር አንድ አጀንዳ መሆን የነበረበት የአንበጣ መንጋ መከላከል ነው። ከዚህ የሚበልጥ እንትን የለም። የህዝብ ውግንና ያለው ቡድን ቢሆን ይሄ ነበር መስራት ያለበት። ግን የተጠቀሰው ነው፣ የት እየዋለ እንዳለ እንደከረመ እያየነው ነው ያለ ነው። ሁለተኛው ለልማት ያለው አመለካከት፣ በልማት ላይ ያለው ቁርጠኝነት ነው በዚህ ወቅት ጎልቶ የወጣው። ልማት አጀንዳው አይደለም። ኢትዮጵያውያን በፍጥነት ከድህነት መውጣት አለባቸው የሚል ቁርጠኝነት የለውም። ያ ቢኖር ግብርና ማለት በጣም ትልቁ ኢኮኖሚ ነው ለኢትዮጵያ፣ ለሀገራችን። 35 40% የኢትዮጵያ ኢኮኖሚ የተመሰረተው በግብርና ላይ ነው። እንደተባለው 75% ኢትዮጵያውያን አሁንም በግብርና ነው የሚተዳደሩት። የኤክስፖርታችን ዋናው ምንጭ ግብርና ነው። 75 80% ኢትዮጵያ ወደ ውጭ የምትልካቸው ኤክስፖርት ውጤቶች የግብርና ውጤቶች ናቸው። ኢንዱስትሪም ብንል በግብርና ውጤቶች ላይ የተመሰረቱ ኢንዱስትሪዎች ናቸው ያሉን። የምግብ ፋብሪካዎች፣ የቆዳ ውጤቶች የምንላቸው ግብርና ከሌለ ይዳከማሉ እነሱ። ስለዚህ ግብርናን ሳይዙ ልማት ብሎ ነገር የለም። ግን ለግብርና ልማት፣ ለገጠር ልማት ምንም ትኩረት የማይሰጥ ቡድን ነው ይሄና በልማት ላይ ያለው ትኩረትም በጣም ደካማ እንደሆነ ነው በዚህ ወቅት ጎልቶ የወጣውና ቅድም የተገለጸው ማነጻጸሪያ በደንብ የሚገልጸው ይመስለኛል።
ምናልባት ዶክተር እርስዎም ከዚህ በፊት አንድ ሚዲያ ላይ ቀርበው የሰጡት አስተያየት ነበረ። የኢትዮጵያ ኢኮኖሚ አደጋ ውስጥ መግባቱን መግለጾን አስታውሳለሁ። አሁን ደግሞ አንበጣ ተጨምሮባታል። እንኳን ለውጭ ኤክስፖርት የሚሆን ምርት ሊተርፍ አይደለም፣ አርሶ አደሩ የምግብ ዋስትናውን እንኳን ምናልባት ጥያቄ ውስጥ የሚያስገባ ነገር ነው የተፈጠረበትና ስለዚህ አንበጣ መንጋ ተጨምሮበት አርሶ አደሩም ምናልባት አመታዊ ቀለቡን ያገኛል አያገኝም የሚለው ሌላ ጥርጣሬ ውስጥ በገባበት ሁኔታ የኢትዮጵያን ኢኮኖሚ ሌላ ተጨማሪ ፈተና ውስጥ እያስገባው ነው የሚለው አስተያየት አለና እርሶስ እንዴት ይገልጹታል?
አዎ፣ ግብርና በኢትዮጵያ ኢኮኖሚ ላይ ትልቅ ሚና አለው። በእድገት አንጻር ካየነው ዋናው የእድገት ምንጭ ግብርና ሆኖ ነው የቆየው እስካሁን። አሁንም ትልቅ ሚና ይጫወታል። ስለዚህ ግብርና ተዳከመ ማለት የኢኮኖሚ እድገታችን ይዳከማል ማለት ነው። ያሉት ግምቶች የሚያሳዩን እንደዛ ነው። 2013 ምንም እድገት አይኖርም የሚል ትንበያ ነው ያለው። የዓለም አቀፍ የገንዘብ ተቋም ያወጣው ትንበያ አለ። በ2013 ምንም እድገት አይኖርም የሚል ነው። ዜሮ እድገት ይኖራል የሚል ትንበያ ነው ያወጣው። አሁን በያዝነው ወር የተሻሻለ ሪፖርት ወጥቷል። ይህንን ነው የሚያሳየው። ምናልባት የአንበጣ መንጋ ጥፋትም ግምት ውስጥ ያላስገባ ትንበያ ሊሆን ይችላል። ግን በእነሱ ትንበያ ምንም እድገት አይኖርም የሚል መረጃ ነው የወጣው። እድገት ከሌለ ዜጎች ይደህያሉ ማለት ነው። የህዝብ ብዛት እየጨመረ ነው ያለው። ምንም እድገት የለም። ስለዚህ የነፍስ ወከፍ ገቢ፣ የኢትዮጵያውያን የነፍስ ወከፍ ገቢ እየቀነሰ ነው ያለው። ዜጎች በአማካይ እየደህዩ ናቸው ማለት ነው። አሁን የኢትዮጵያ ኢኮኖሚ ትልቁ ማነቆ የውጭ ምንዛሬ ነው። ኢንዱስትሪ፣ ኢንቨስትመንት እንዳይስፋፋ፣ ንግድ እንዳይስፋፋ ማነቆ ሆኖ ያለው የውጭ ምንዛሬ ነው። ግብርና ደግሞ ዋናው የውጭ ምንዛሬ ምንጭ ነው። በአንበጣ መንጋ እየተመታ ነው ያለው። እየተመራ አይደለም፣ ድጋፍ እየተደረገለት አይደለም። አዳዲስ ቴክኖሎጂ፣ አዳዲስ አሰራር የለም፣ ኢንቨስትመንት የለም በግብርና ላይ። ስለዚህ ኤክስፖርትም መሞቱ አይቀርም። ስለዚህ ይህም ተጨማሪ ጉዳት ያደርሳል በኢትዮጵያ ኢኮኖሚ ላይ። እንደተባለው 75% ኢትዮጵያውያን በግብርና ነው የሚተዳደሩት። ይሄ መተዳደሪያ ስራቸው ከተመታ ችግር ውስጥ ይገባሉ ማለት ነው። የዋጋ ንረት ባለፈው ዓመት 20% የዋጋ ንረት ተመዝግቧል። ዓመቱን ሙሉ በጣም ከፍተኛ የዋጋ ንረት ተከስቶ ነው የዘለቀው። የግብርና ምርት ቀነሰ ማለት
ይጨምራል የዋጋ ንረቱ፣
የምግብ ዋጋ ይጨምራል። ይህም ተጨማሪ ጉዳት ያስከትላል በዜጎች ላይ። በጣም በርካታ በዝቅተኛ የኑሮ ደረጃ የሚተዳደር ሕዝብ ያላት ሀገር ናት። የምግብ ሸቀጦች ዋጋ መጨመር ማለት ተጨማሪ ጉዳት ነው በእነዚህ ዜጎች። ትንሽ አቅም የነበራቸው ወይም አላቸው የሚባሉ የከተማ ነዋሪዎችም በዚህ በዋጋ ንረት መጎዳታቸው አይቀርም ማለት ነው። ስለዚህ የአንበጣ መንጋው የግብርናን ኢኮኖሚ ያዳክማል። ይሄ ደግሞ አጠቃላይ የሀገሪቱን ኢኮኖሚ ወደ ባሰ ችግር ውስጥ የሚከት ነው የሚሆነው። ይህንንም የተገነዘበ ቡድን አይደለም። ይህን ተገንዝቦ ስራ እየሰራ ያለ ቡድን አይደለም። የአራት ኪሎ ቡድን ሌላ ነገር ነው ሲሰራ እየዋለ ያለው እና በጣም በጣም አሳሳቢ ጉዳይ ነው ይሄ። የኢትዮጵያ ሕዝቦች አንድ ነገር ማለት አለባቸው።
ስለዚህ አሁን እርስዎም እንዳሉት የአንበጣውም የዋጋ ግሽበቱም የውጭ ምንዛሪ እጥረቱም ተጨምሮበት የኢትዮጵያ ኢኮኖሚ በምን አይነት ደረጃ ላይ ነው ያለው ማለት ይቻላል? አሁን
በጣም በአሳሳቢ ሁኔታ ላይ ነው ያለው የኢትዮጵያ ኢኮኖሚ። ሁሉም መረጃዎች የሚያሳዩት ያው ቀውስ ላይ ነው ያለው። እድገት የለም እንዳልኩት ነው። ባለፈው ዓመትም 1.9% አካባቢ ቢመዘገብ ነው የኢኮኖሚ እድገት በተመለከተ። የዋጋ ንረት በጣም ከፍተኛ ነው። 20% ሆኖ ነው የዘለቀው።
በገቢና ወጪ ምርቶች መካከል ያለው ክፍተት በጣም ሰፊ ነው። ኤክስፖርታችን 3 ቢሊዮን አትሞላም የ2012 ኤክስፖርት ገቢያችን። ይሄ 2005 2004 የደረስንበት የኤክስፖርት አፈጻጸም ነው። ስለዚህ ከኤክስፖርት አፈጻጸም አንጻር 2004 2005 ላይ ነን ያለነው። የዛሬ 6 7 ዓመት የነበርንበት ላይ ነው እየረገጥን ያለ ነው። የውጭ ምንዛሪ እጥረቱ በጣም አሳሳቢ ስለሆነ ፋብሪካዎች ቆመዋል። ብዙ ቦታ ፋብሪካዎች ቆመዋል። ከአቅማቸው በታች ነው እያመረቱ ያሉት። ኢንቨስትመንት ችግር ላይ ወድቋል። ማሽነሪዎች፣ መሳሪያዎች ከውጭ የሚያመጡ ኢንቨስተሮች አሉ። የውጭ ምንዛሪ አቅርቦት የለም። የውጭ ምንዛሪ አቅርቦትም አድሎ ያለበት፣ ግልጽነት የሌለበት ስለሆነ ትክክለኛ ኢንቨስተሮች የውጭ ምንዛሪ እያገኙ አይደለም። በዚህ ምክንያት ኢንቨስትመንትም እየተቀዛቀዘ ነው፣ ቆሟል ማለት እንችላለን።
የውጭ ቀጥታ ኢንቨስትመንት።
የውጭ ቀጥታ ኢንቨስትመንት በከፍተኛ ሁኔታ ቀንሷል። አዲስ አይታሰብም። አሁን ሀገሪቱ ባለው የፖለቲካ ሁኔታ፣ የጸጥታ ሁኔታ የውጭ ቀጥታ ኢንቨስትመንት ማሰብ አይቻልም።
ያሉትም አደጋ ላይ ናቸው።
ያሉትም አደጋ ላይ ናቸው ያሉት። በጣም ከፍተኛ ችግር ላይ ናቸው ያሉት። የወደመባቸው አሉ። የጸጥታ ችግሩ የምናየው ነው። የሚከላከልላቸው መንግስት የለም፣ ስርዓት የለም። በብዙ አካባቢ ሙስናው በአሳሳቢ ደረጃ ተስፋፍቷል። በቃ በግላጭ ነው፣ በግላጭ ነው። ስልጣን ላይ ያለው ቡድን በተደራጀ ሁኔታ ነው አሁን ሙስና ውስጥ ተዘፍቆ ያለው። ከባለ ሀብቶች አስገድዶ ብር መቀበል አሁን በግላጭ ነው፣ በግላጭ ነው። ባለ ሀብቶች፣ ኩባንያዎች እየተገደዱ ገንዘብ የሚዘረፉበት ጊዜ ላይ ደርሰናል። ይሄ መንግስት የሚሰበስበው ገንዘብ፣ በጀት ወዘተ ልማት ላይ፣ አገልግሎት ላይ የሚያውል ሳይሆን የፖለቲካ ድጋፍ ማግኛ ላይ ነው እየዋለ ያለው። ግልጽነት የለውም ወዘተ። ስለዚህ ከ fiscal ወይም ከበጀት፣ ከመንግስት በጀት አንጻር ካየነው በጣም አሳሳቢ ሁኔታ ውስጥ ነው እየገባን ያለ ነው እና በድምር ስናየው የሀገሪቱ ኢኮኖሚ በጣም ከፍተኛ ቀውስ ውስጥ ነው እየገባ ያለው። ዕዳ፣ የውጭ ዕዳ አለ፣ በጣም ከፍተኛ። ሀገሪቱ በዕዳ ተይዛለች። በድምር የሀገራት የኢኮኖሚ አፈጻጸም የሚገመግሙ እና ደረጃ የሚሰጡ አካላት አሉ። ደረጃዋን በፊት ከነበረችበት ዝቅ ወዳለ ደረጃ መድበዋታል አሁን እንደ ሀገር። ስለዚህ የኢኮኖሚ ሁኔታችን በጣም አሳሳቢ ሁኔታ ነው ያለው። የፋይናንስ ሴክተሩ እንዳልኩት ነው፣ ችግር ላይ ነው ያለው። የብድር አቅርቦት አድሎ የሞላበት ሆኗል። አሁን ግልጽነት የለም እና በድምር የኢትዮጵያ ኢኮኖሚ በጣም አሳሳቢ ሁኔታ ውስጥ ነው ያለው።
ዶክተር፣ ምናልባት እርስዎም እንደገለጹት ኢትዮጵያ በአሁኑ ሰዓት ከፍተኛ የሆነ የውጭ ዕዳ ጫና እንዳለባት ይነገራል። ከፍተኛ የሆነ የውጭ ምንዛሪ እጥረትም አለባት። ያልተረጋጋ ኢኮኖሚ ውስጥም ነው ያለችው። የፖለቲካ ቀውሱ ወደ ማህበራዊ ኢኮኖሚያዊ ወርዶ ሰብአዊ ቀውስም ጭምር እያስከተለ ያለበት ሁኔታ ነው። በእንደዚህ አይነት ሁኔታ በሚገርም ሁኔታ ብሔራዊ ባንክ ደግሞ የብር ኖት ቅያሬ አድርጓል። በዚህ ወቅት ይሄ የብር ኖት ቅያሬ መደረጉ በኢኮኖሚው ላይ የሚፈጥረው ችግር ይኖር?
Well፣ እኔ ጊዜው ትክክለኛ ጊዜ ነው ብዬ አላስብም። አሁን ኢኮኖሚ እንደተባለው ነው፣ ከፍተኛ ችግር ውስጥ ነው ያለው። ዜጎችም ስጋት ውስጥ ላይ ናቸው ያሉት። እዚህ ላይ ሌላ አዲስ ከመጨመር ይልቅ መቅደም የነበረበት ኢኮኖሚውን ማረጋጋት ነው። ኢኮኖሚውን ማረጋጋት፣ ከዛ ደግሞ ወደ እድገት እንዲገባ ማድረግ።
ዜጎች ያለባቸውን ስጋት መቅረፍ። ስጋት ላይ ናቸው ያሉት። ነገ ምን እንደሚፈጠር አያውቁም ዜጎች፣ ከኢኮኖሚ አንጻርም ከፖለቲካ አንጻርም ወዘተ። ዜጎች እንዲረጋጉ ማድረግ፣ ሰከን ብለው እንዲወስኑ፣ ስራ እንዲሰሩ ማድረግ፣ ኩባንያዎች፣ የንግድ ተቋማት፣ ባለሀብቶችም ተመሳሳይ ከፍተኛ ስጋት ላይ ናቸው ያሉት። ስጋታቸውን መቅረፍ ነው መቅደም የነበረበት። ያለባቸውን ችግር መቅረፍ ነው መቅደም የነበረበት። ከዛ ባለሀብቱ፣ ነጋዴው፣ ኢንቨስተሩ ስጋቱ ከተቃለለለት ወደ ስራ፣ ወደ ኢንቨስትመንት እንዲገባ ደግሞ መደገፍ። እድገት የሚመጣው፣ የስራ እድል የሚፈጠረው በዚህ መንገድ ነው። መቅደም የነበረበት ይሄ ነው። በዚህ ላይ ተጨማሪ ስጋት የሚፈጥር እርምጃ አድርጌ ነው የምወስደው። ያም ሆነ ይህ ግን ኃላፊነት ያለበት ተቋም የወሰደው እርምጃ ስለሆነ ትግራይ ውስጥ ሕግና ሕግ መሰረት አድርገን የገንዘብ ቅያሬውን እንዲካሄድ ለማድረግ ጥረት እያደረግን ነው ያለ ነው። መሰረታዊ የሆኑ የኢኮኖሚ ችግሮች አሉ። እነዚህን የሚፈቱ የፖሊሲ እርምጃዎችን መውሰድ፣ ኢኮኖሚው እንዲያንሰራራ፣ የስራ እድል እንዲፈጠር ማድረግ ነው መቅደም የነበረበት። ኤክስፖርት እንዲያድግ መስራት ነው መቅደም የነበረ። ኢንቨስትመንት እንዲስፋፋ ዘንድ ዜጋው ይረጋጋል፣ ስጋቱ ይቀንስለታል። ገንዘብ በእጁ አይዝም፣ ባንክ ያስቀምጣል። ከዛ አሁን ያየነው ማሻሻያ ቢደረግ ህዝቡ የማያስፈልገውን ገንዘብ ባንክ ወደ ማስቀመጥ ይመጣል። አሁን ግን ሌላ ስጋት የሚፈጥር እንዳይሆን ጥንቃቄ የሚጠይቅ ይመስለኛል። በእኛ በኩል የሚመለከተው ተቋም የወሰነው ስለሆነ የትግራይ ህዝብ በህጉ መሰረት በተሰጠው የጊዜ ገደብ መጥቶ የገንዘብ ኖቱን እንዲቀይር እየሰራን ነው ያለ ነው፣ እያነሳሳን ነው ያለ ነው።
መልካም። ወደ privatization ድርጅቶች፣ privatize ለማድረግ እየተሞከሩ ስላሉ ድርጅቶች ደግሞ እናንሳ። አየር መንገድ፣ የትራንስፖርት፣ የሎጂስቲክስ፣ ኢትዮ ቴሌኮምን ጨምሮ የአየር መንገድና አንዳንድ ሌሎች ድርጅቶች ያው በከፊል ተቋርጧል የሚል ነገር ከሰሞኑ ሰምተናል። ወደ ለውጭ ድርጅት ለመሸጥ የነበረው ጥረት ያው የቆመበት የተቋረጠበት ተብሎ እየተገለጸ ያለው በሀገር ውስጥ በመንግስት ላይ ጫና በመፈጠሩ መሸጥ የለባቸውም እነዚህ ድርጅቶች፣ አየር መንገድ እንደ ብሔራዊ ኩራት የሚታይ ነው፣ አትራፊ ድርጅትም ነው ተብሎ ጫና ስለበዛበት፣ በአንጻሩ ደግሞ ገዢዎች ደግሞ በመንግስት ላይ እምነት በማጣታቸው ጥያቄም እንዳነሱና በእነዚህ ምክንያት ደግሞ ሽያጫቸው መቋረጡን ሰምተናል ከሰሞኑ። የኢትዮ ቴሌኮም ሽያጭ ግን በሂደት ላይ ነው ያለው። ስለዚህ የኢትዮ ቴሌኮም ሽያጭም እንዲቋረጥ ምንድን ነው መደረግ ያለበት? እነዚህን ድርጅቶችስ አሁንም ለመሸጥ ለምንድን ነው ጥድፊያ ውስጥ እየተገባ ያለው?
አሁን ሆነን 4 ኪሎ ውስጥ ያለው ቡድን እነዚህን ኩባንያዎች የኢትዮጵያ ሕዝቦች ሀብት ናቸው። የመሸጥ የማስተላለፍ ህጋዊነት የለውም። የመንግስት ስልጣን የመያዝ ህጋዊነት የሌለው ቡድን ነው። ስለዚህ ምንም የዚህ አይነት ሪፎርሞችን የመውሰድ ህጋዊ ቅቡልነት የሌለው ቡድን ነው። ከዚህ አንጻር ካየነው ህገወጥነት ነው፣ ያለ ስልጣኑ ነው እየሰራ ያለው ማለት አሁን ሆነን ወይም ከመስከረም 25 ጀምሮ ህጋዊነት የሌለው ቡድን ነው 4 ኪሎ ውስጥ መሽጎ ያለው።
25 ጀምሮ
ሁለተኛው ቀደም ሲል ሲካሄድ የነበረው ሂደትም ቢሆን ግልጽነት የጎደለው ነው። ይሄ ትልቅ የፖሊሲ እርምጃ ነው። ኢትዮጵያ ለዓመታት የገነባቻቸው ተቋማት፣ ግዙፍ ኩባንያዎች የፖሊሲ መሳሪያ ሆነው እያገለገሉ የነበሩ ኩባንያዎች ናቸው። ስለዚህ እነዚህን ሪፎርም ለማድረግ ከተፈለገ ግልጽነት ያለው አካሄድ መከተል ይጠይቃል። ዓላማው ምንድን ነው? የማስተላለፉ ሂደት በምን መልክ ነው የሚፈጸመው? ምን ምን አማራጮች አሉ? ወዘተ። ይሄ በጥናት በዝርዝር መመለስ ያለበት ነው። ህዝቡ መሳተፍ አለበት። ህዝቡ ማወቅ አለበት። የሚመለከታቸው አካላት ማወቅ አለባቸው። በየደረጃው የሚመለከታቸው አካላት እየወሰኑ ነው መሄድ ያለባቸው። እንደዛ አይደለም፣ ግልጽነት የሌለው ሂደት ነው የነበረው። ስለዚህ በስመ ሪፎርም እነዚህ የኢትዮጵያ ንብረት የሆኑ፣ የኢትዮጵያ ሀብት የሆኑ፣ የኢትዮጵያ ህዝቦች ሀብት የሆኑት በስመ ሪፎርም አሳልፎ ለመስጠት ከሆነ ወንጀል ነው። ይሄ ነገ ከነገ ወዲያም በህግ ያስጠይቃል። አሁን ያለው ቡድንም ያስታውቃል። በዚህ ሂደት የሚሳተፉ አካላትንም በህግ ማስጠየቁ አይቀርም። ስለዚህ ከዚህ አንጻርም ካየነው በጣም አሳሳቢ ነው ሁኔታው። እንደተባለው ጥድፊያ አለ። የሌሎች ሀገራት ልምድ የሚያሳየን ይሄ ነው። ትልልቅ ኩባንያዎች በስመ ሪፎርም በጥድፊያ ነው፣ በሙስና፣ ግልጽነት በሌለው እና በአድሎ በሽያጭ ስም የሚተላለፉት። So ጥድፊያው ሌላ ዓላማ ይኖረዋል የሚል ግምት ነው ያለኝ። የኢትዮጵያ ሕዝቦች ይህንን መቃወም አለባቸው፣ እንዲቆም መታገል አለባቸው።
ምናልባት እነዚህ ድርጅቶች በተለይ አሁን የኢትዮጵያ ኢኮኖሚ ይበልጥ ቀውስ ውስጥ በገባበት ሁኔታ ምን አይነት ሚና ሊያበረክቱ ይችላሉ? አለመሸጣቸው ሊያበረክቱት የሚችሉ አሁን የሌሎቹ መቋረጡን ምንም እንኳን ሕጋዊ ስልጣን ባይኖረውም እነዚህን ድርጅቶች የመሸጥ ምናልባት የህወሓት ስራ አስፈጻሚ ኮሚቴ አባላቱ አስመላሽ ወልደስላሴም ያሉት ነገር ነበር። ሕጋዊ ቅቡልነት ስለሌለው ይህ ኃይል እነዚህ ድርጅቶችን መሸጥም ስልጣንም የለውም ብለዋል። እንደዛ ከሆነ ዘንዳ እነዚህ ድርጅቶች አለመሸጣቸው በዚህ ወቅት ይበልጥ ሀገሪቱ ኢኮኖሚ በቀውስ ውስጥ ወይ ፈተና ውስጥ በገባበት ሁኔታ ለሀገሪቱ ያላቸው ኢኮኖሚ አበርክቶ ምንድን ነው የሚመስለው?
እነዚህ ድርጅቶች በኢትዮጵያ እድገት ውስጥ ከፍተኛ ሚና እየተጫወቱ የመጡ ናቸው። የመሰረተ ልማት ወደ ሁሉም የሀገራችን አካባቢዎች እንዲዳረስ ትልቅ ሚና የተጫወቱ ኩባንያዎች ናቸው። እነዚህ በትራንስፖርት ከፍተኛ ሚና ሲጫወቱ የቆዩ ናቸው። የሀገራችን ኢንቨስትመንት፣ የሀገራችን ቱሪዝም እንዲስፋፋ ትልቅ ሚና እየተጫወቱ የቆዩ ኩባንያዎች ናቸው። በኢንዱስትሪ ኤክስፖርት እነዚህን ኩባንያዎች ይዘን ነው እስካሁን ከፍተኛ እድገት እያስመዘገብን የመጣ ነውና እነዚህ ኩባንያዎች ትልቅ ሚና ነበራቸው። ስለዚህ አሁን በአስቸጋሪ ሁኔታ ውስጥ ደግሞ የተለየ ሚና መጫወት የሚችሉ ኩባንያዎች ናቸው እነዚህ። ኢኮኖሚው እንዲነቃቃ፣ የስራ ዕድል እንዲፈጠር ወዘተ ሚና እንዲጫወቱ ማድረግ ይቻላል። ይሄ ግን አመራር ይጠይቃል፣ ማሰብ ይጠይቃል፣ ለልማት ቁርጠኛ መሆንን ይጠይቃል። የዚህ አይነት ኩባንያዎች ናቸው በእንደዚህ አይነት አስቸጋሪ ወቅት
የሀገርን ኢኮኖሚ ይበልጥ
የሚያነቃቁት። እያየነው ነው። አሁን ትግራይ ውስጥም እያየን ነው። ትንሽ አቅም ያጠራቀሙ ኩባንያዎች ናቸው ኢኮኖሚውን እያንቀሳቀሱ ያሉት። በሀገር ደረጃ ደግሞ እነዚህ ኩባንያዎች ትልቅ አቅም አላቸው። የተዳከመውን ኢኮኖሚ በማነቃቃት ኤክስፖርት እንዲያድግ፣ ቱሪዝም እንዲያድግ፣ ኢንቨስትመንት እንዲስፋፋ ሚና መጫወት ይችላሉ። የተመረጠው ግን እነዚህን በጥድፊያ ማስወገድ ነውና ይሄ ፍጹም ተቀባይነት የለውም፣ ሕጋዊነትም የለውም። በዚህ ግርግር በሪፎርም ስም የሌሎች ሀገራት ልምድ ከፍተኛ ጥፋት የተፈጸመበት መንገድ አንዱ ይሄ ነው። በሪፎርም ስም ሀገራት የገነቧቸው ትልልቅ ኩባንያዎች ለግለሰቦችና ለግል ኩባንያዎች አሳልፎ ተሰጥቷልና ያ እየተደገመ እንዳይሆን የኢትዮጵያ ሕዝቦች መከታተል አለባቸው። ሂደቱም እንዲቆም መንቀሳቀስ አለባቸው።
ስለዚህ አሁን ላለው እንደዚህ አይነት ውጥንቅጡ ለጠፋ የኢኮኖሚ ዝቅጠት፣ የፖለቲካው መቃወስ፣ ማህበራዊ ኢኮኖሚያዊ እንዲሁም ወደ ሰብአዊ የወረደው እንደዚህ አይነት የኢትዮጵያ አለመረጋጋት ምንድን ነው ሊሆን የሚችለው መፍትሄው? ምናልባት እርስዎ በዋናነት ኢኮኖሚው ላይ ስለሆነ ኢኮኖሚውስ እንዲነቃቃ ምን ቢደረግ ነው የተሻለ ሊሆን የሚችለው?
የመጀመሪያው ለልማት ለእድገት ቁርጠኛ መሆንን ይጠይቃል። ልማት እድገት እንዲሁ በቀላሉ የሚመጣ አይደለም። የአመራር ቁርጠኝነት ይጠይቃል። በጣም ግልጽ የሆኑ ፖሊሲዎች መያዝ ይጠይቃል። እነዚህን ፖሊሲዎች ደግሞ በጽናት መተግበርን ይጠይቃል። አሁን አመራሩ የት ነው እየዋለ ያለው እያየነው ነው። ስለ ግብርና ይጨነቅ፣ ስለ ኢንዱስትሪ፣ ስለ ኢንቨስትመንት፣ ስለ እርሻ አጀንዳ አይደለም እኮ እንደ ሀገር። እነዚህን አጀንዳ ማድረግ ይጠይቃል። ያሉት ችግሮች አጥንቶ ችግሮችን የሚፈቱ ፖሊሲዎች መተግበር ይፈልጋል። የሀገሪቱን ሀብት ወደ እነዚህ ስራዎች ማሰማራትን ይጠይቃል። ያለችዋን አቅም የገንዘብ፣ የሌላም አቅም፣ የአመራር፣ የሰው ኃይል አቅም ወደ እነዚህ ማሰማራት ይጠይቃል። ቅድሚያ መስጠትን ይጠይቃል። አሁን የዚህ ሀገር ገንዘብ፣ የዚህ ሀገር ፋይናንስ የት እየዋለ እንደሆነ እያየን ነው ያለ ነው እና የአመራር ጉዳይ ነው ይሄ።
ስለዚህ ሄዶ ሄዶ ፖለቲካው ጋር ነው የሚያርፈው። የፖለቲካ ቀውሱ ነው።
የፖለቲካ ቀውሱ ነው።
ስለዚህ ለዚህ የፖለቲካ ቀውሱ እንደ መፍትሄ ምናልባት ህወሓትን የእርስዎም ድርጅት ጨምሮ የፌዴራሊስት ኃይሎች ጥምረት፣ ሌሎች የተለያዩ የብሔር ድርጅቶች ቢሆን በስም አንድነት የሚያቀነቅኑ ድርጅቶችም የሚያቀርቡት የመፍትሄ ሀሳብ አለ። ብሔራዊ የውይይት መድረክ ያስፈልጋል፣ የሽግግር መንግስት ያስፈልጋል የሚል አለ። ስለዚህ ለኢኮኖሚውም ለማህበራዊም ለሰብአዊ ችግሩ ምንጩ ፖለቲካዊ ችግር ከሆነ ምንድን ነው መደረግ ያለበት? ምንድን ነው መፍትሄ ሊሆን የሚችለው?
ህወሓት መፍትሄ ይሆናል ብለን ያስቀመጥነው አለ። ፖለቲካው መፍትሄ ነው መቅደም ያለበት። ያው የመጀመሪያው በጣም ብዙ የፖለቲካ እስረኞች አሉ እዚህ ሀገር ውስጥ። እነዚህ ያለምንም ቅድመ ሁኔታ መፈታት አለባቸው። በጣም ከፍተኛ አፈና አለ እዚህ ሀገር ውስጥ። ይሄም መወገድ አለበት። ከዛ በኋላ ቁጭ ብሎ መወያየት ነው። ሁሉም የኢትዮጵያ ሕዝቦች የሚወክሉ የፖለቲካ ኃይሎች የሚሳተፉበት መድረክ ተዘጋጅቶ ቁጭ ብሎ መወያየት ነው መፍትሄው። ሌላ መፍትሄ የለም። የአራት ኪሎ ቡድንም እንደ አንድ ኃይል መጥቶ ቁጭ ብሎ መወያየት ነው። በውይይት መፍትሄ የሚሆነውን በጋራ የሚስማሙበትን ይዞ ወደፊት መቀጠል ነውና ውይይት ነው መፍትሄው።
ስለዚህ ፖለቲካዊ ውይይት መቅደም አለበት። መልካም፣ ጥሩ ቆይታ ነው የነበረን ዶክተር አብርሃም ተከስተ፣ ለነበረን ቆይታ በጣም አመሰግናለሁ።
እኔም አመሰግናለሁ።
መልካም ተመልካቾቻችን፣ ሳምንታዊ የትግራይ ቲቪ ፎረም ለዛሬው ከትግራይ ክልል ምክትል ርዕሰ መስተዳድር እና ከንግድና ኢንዱስትሪ ቢሮ ኃላፊ ዶክተር አብርሃም ተከስተ ጋር የነበረን ቆይታ ይህን የተከታተላችሁት ይመስል ነበረ። ሳምንት በሌላ እንግዳና ርዕሰ ጉዳይ ተመልሰን እንገናኛለን። መልካም ሳምንት ይሁንላችሁ።